የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአስተዳደር ማዕከል የሆነችው የቦንጋ ከተማ ከ100,000 በላይ የሚሆኑ ነዋሪዎች አሏት። ከተማዋ ለእነዚህ ነዋሪዎቿ ለረጅም ዓመታት ንጹህ የመጠጥ ውሃ ማቅረብ አልቻለችም። ይህ ችግር አሁንም ባለመፈታቱ የከተማዋ ነዋሪዎች ለውሃ ወለድ በሽታና ላልተፈለገ ወጪ መዳረጋቸውን ይናገራሉ።
ቦንጋ ላይ ቁጭ ብለህ አንድ ጀሪካን ውሃ 20 ብር መግዛት ከዚህ የበለጠ አሳፋሪ ነገር ምን አለ? አሁን ከሆስፒታል ብትሄዱ፣ ጤና ጣቢያ ብትሄዱ አብዛኛው ትልቁ በሽታ F5 ናቸው። እነኚህ በውሃ ወለድ በሽታ፣ በንጽህና ጉድለት የሚመጡ በሽታ ውጤቶች ናቸው የምታያቸው።
እኛ የምንጠቀመው የምንጭን ውሃ ነው። ቧንቧ ይመጣል ይባላል፣ ወይ በወር አንዴ ነው ወይ በ3 ወር አንዴ ነው የሚመጣው። እሱም ከመቆየቱ የተነሳ እጅግ የተበላሸ ውሃ ነው እንጂ ንጹህ ውሃ እያገኘን አይደለም።
የተለያዩ ትላልቅ ተቋማትን ለመክፈት መጥቶ ጠይቋል። መሬትም ወስዶ feasibility ጥናት ሲያጠኑ በከተማው ውሃ የለም። ተመልሰው የወሰዱትንም መሬት ቢሆን አጥሮ አስቀምጦ ወይ የተመለሱ ያሉት።
ይህን የከተማዋን ስር የሰደደ ችግር ለመፍታት የፌዴራል መንግስት ከ12 ዓመታት በፊት የመጠጥ ውሃ ፕሮጀክት በከተማዋ ቢያስጀምርም ፕሮጀክቱ የሚጠበቅበትን አገልግሎት መስጠት አልጀመረም። በፌዴራል መንግስት የተሰራው ይህ የመጠጥ ውሃ ፕሮጀክት በጥራት ጉድለት ምክንያት አገልግሎት መስጠት አልቻለም።
የውሃ pipe ኦች በየቦታው የመፈንዳት የምናምን ችግሮች አሉ። ይሄ አንዱ እንደተጠበቀ ሆነው ሁለተኛውና basic ኡ ችግር ይሄ ፕሮጀክቱ አገልግሎት እንዳይሰጥ ያደረገው የ treatment plant ችግር ነው። Treatment plant ኡን ቅድም እንደጠቀስኩ ጆንሰን የሚባለው ድርጅት ነው ሊሰራ ውለታ ገብቶ የነበረው። የተወሰኑ source ኦቹ የ iron content ኣቸው በጣም ከፍ ያሉ የ iron content ያለባቸው source ኦች በመሆናቸው ይህንን treat ሊያደርግ አልቻለም። ማድረስ ባለመቻሉ የተነሳ overall treatment plant ኡም አገልግሎት መስጠት አልቻለም።
ችግሩ ከተፈጠረ በኋላም ፕሮጀክቱን የሚያስገነባው የፌዴራል ውሃና ኢነርጂ ሚኒስቴር በቂ ክትትል ባለማድረጉ ፕሮጀክቱ ለ12 ዓመታት እንዲጓተት ምክንያት ሆኗል።
ጆንሰን የሚባለው ድርጅት ስራውን ሳያጠናቅቅ አገር ለቆ በመውጣቱ በፌዴራል ደረጃ ፕሮጀክቱን የሚመራው ፌዴራል ውሃ ሀብት ሚኒስቴር በመሆኑ የቦንድ ወርሷል። ወደ 700 ሺህ አካባቢ የሚሆን ዩሮ ቦንድ ወርሷል። ግን ከዛ በኋላ ነው measurement ኦቹ proper የሆኑ responsive የሆኑ measurement ኦች በፌዴራል ውሃ እና ኤነርጂ ሚኒስቴር በኩል ባለመወሰዱ ነው እስካሁን የተስተጓጎለ ይህ ፕሮጀክት 12 ዓመት እንዲፈጅ ያደረገው የሚል ነው በእኔ በኩል ያለው።
የቦንጋ ከተማ ነዋሪዎች በረጅም ጊዜ አንዴ ከሚቀርብላቸው የመጠጥ ውሃ ባሻገር በአብዛኛው የሚጠቀሙት ጥራቱ ያልተረጋገጠ የምንጭ ውሃ ነው።
በዚሁ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን በውሃና ኤነርጂ ሚኒስቴር የ23 ከተሞች መጠጥ ውሃና ሳኒቴሽን ፕሮጀክት አስተባባሪ አቶ ባህሩ ወልደማርያምን እዚህ ስቱዲዮ ጋብዘናቸዋል። እንደምን አሉ አቶ ባህሩ?
ደህና፣ እግዚአብሔር ይመስገን።
እንግዲህ ዜናው ላይ እንደተመለከትነው በተለይ ከ12 ዓመት በፊት በቦንጋ ከተማ የተጀመረው ፕሮጀክት እስካሁን አልጀመረም። ችግሩ ምንድን ነው?
ያው እንግዲህ ችግሩ ትንሽ የተወሳሰበ ነው። ይሄ ፕሮጀክት ለሁለተኛ ጊዜ ኮንትራክተር ተቀጥሮ ወደ ስራ የተገባበት ነው። በመጀመሪያ ምዕራፍ የገባው ኮንትራክተር አፈጻጸሙ በጣም ደካማ በመሆኑ ከ2 ዓመት በኋላ ከስራው ውለታው እንዲቋረጥ ተደርጎ አዲስ ሌላ ተቋራጭ ለማስገባት የተወሰነ ጊዜ የራሱን ፈልጓል። ያንንም ሂደት ጠብቆ ሌላ አዲስ ተቋራጭ ከገባ በኋላ ኮንትራቶቹ የተለያዩ ኮንትራቶች ናቸው። የሲቪሉን የሚገነባው፣ የኤሌክትሮ መካኒካል አቅርቦቱ፣ እነኚህ የተለያዩ እንትኖች ናቸው እና ይሄ በተለይ አሁን ችግር ያጋጠመው ይሄ ከ electro mechanical ጋር በተያያዘ አንድ የውሃ ማጣሪያ እዛ ቦታ ላይ እንዲገጠም ተደርጓል እና ይህንን ይሰራ የነበረ አንድ የጀርመን company ይህን እቃ አምጥቶ ከገጠመ በኋላ ይህንን ወደ ስራ ለማስገባት ያው በኮንትራቱ መሰረት የተለያዩ ሙከራዎች ተደርጓል። ወደ 10 ዙር ኮሚሽን ለማድረግ፣ ርክክብ ለማድረግ ሙከራ ብዙ ጥረት ተደርጓል እና ሚኒስቴር መስሪያ ቤቱም ብዙ ትዕግስት ያደረገው ይሄ የተገጠመው ቴክኖሎጂ እንደ ሀገርም አዲስ ቴክኖሎጂ በመሆኑ ይሄ ኮንትራክተር ብናሰናብተው በቶሎ መፍትሄ አናመጣም የሚል ስጋት ስለነበረ በዚህ ምክንያት የተወሰነ ጊዜ ኮንትራክተሩን ጊዜ ሰጥተነው ማሻሻያ አድርጎ ይሄንን የተገጠመ የውሃ ማጣሪያ plant ወደ ስራ እንዲያስገባ ብዙ ጥረት ተደርጓል እና ይሄ plant የተተከለው ውሃው አንድ መሰረታዊ የጥራት ችግር ስላለበት ነው። Iron የሚባል አንድ ኬሚካል አለ። ይህ ኬሚካል Content ኡ ከዓለም ጤና ድርጅት ከሚፈቅደው በላይ በመሆኑ የተገጠመው plant ብዙ ጊዜ ተሞክሮ 9 ጊዜ ያው በኮንትራቱ መሰረት ወደ ዓለም አቀፍ ስታንዳርዱ ማምጣት ስላልቻለ የተፈጠረ ችግር ነው። ይህንንም ለመፍታት ብዙ ምክክሮች የበላይ አመራሮች፣ የሚኒስትሮች፣ አሁንም ክልሉን የደቡብ ምዕራብ ኢትዮጵያን ክልል በበላይነት የሚመሩት የተከበሩ ክቡር ዶክተር ነጋሽ ዋጌሾም የኛው ዘርፍ መሪ በነበሩበት ወቅት ብዙ አቅጣጫ ተቀምጦ ይሄን ኮንትራት ወደ መስመር ለማስገባት ብዙ ጥረት ተደርጓል። መጨረሻ
ይቅርታ እንደው አቶ ባህሩ፣ እና የውሃ ጉዳይ ነው። 12 ዓመት አልበዛም ወይ? እንደው እስካሁን ቶሎ ችግሩ መፍታት ለምንድን ነው የማይቻል ነበር?
ትክክል ነው። እኛ ችግራቸውን እንጋራለን። እንደ ሚኒስቴር መስሪያ ቤት የውሃ ጉዳይ የህይወት ጉዳይ ነው። ይህ ችግር እንጋራለን። የእኛም ተቋም በቸልተኝነት አልተመለከተውም። በጣም ከሚኒስትሮች ጀምሮ እስከ በታች አመራሩ ድረስ ብዙ ጥረት ተደርጓል እና መጨረሻ ላይ እንግዲህ አማራጭ ስላልነበረ ይሄ ኮንትራክተር ውለታው እንዲቋረጥ ሚኒስትሩም እንግዲህ ካለው ቁርጠኝነት አኳያ እንዲቋረጥ ነው የወሰነው እና ከተቋረጠ በኋላ እንግዲህ ሌላ አማራጭም ወስደን ስራ ለመስራት ሞክረናል። ከተቋራጩ ሙሉ ለሙሉ የ performance ኡን ቦንዶች ወርሰን ገቢ አድርገናል። በዚህ ገንዘብ በቀጣይነት ይሄን የውሃ ማጣሪያ ወደ ስራ ለማስገባት ይችላሉ የምንላቸውን ዓለም አቀፍ አምስት ተቋራጮችን በአጭር የጨረታ ሂደት በተፈቀደልን መሰረት ጋብዘን እነኚህ አምስቱም እንግዲህ ፍላጎታቸውን እንዲያሳውቁ ካደረግን በኋላ ሄደው ሄደው ግን መጨረሻ ላይ ሁለቱ ፍላጎት አሳይተው
መቼ ነው ያደረጋችሁት? ይሄ
ይሄ እንግዲህ ከ4 ወር በፊት እየተጀመረ ያለ ሂደት ነው።
አሁን በተጨባጭ የተሰራ ያለው ምንድን ነው? ይህን ችግሩ ለመፍታት እያደረጋችሁ ያለው
አዎ፣ አሁን እንግዲህ ይሄ ተጫራች አሁን እነኚህ ሁለት ተጫራቾች የጋበዝናቸው ያቀረቡልን የመፍትሄ ሀሳብ ሚኒስትሩ አልተቀበለውም። አሁንም ስላልተቀበለው ስለዚህ አሁን ወደ መጨረሻው የመፍትሄ አቅጣጫ እየሄድን ያለ ነው። ምንድን ነው፣ ሌላ የነበረውን አማካሪ ቢያንስ ወደ ስራ አስገብተን ይህ አማካሪ በአንድ ወር ጊዜ ውስጥ አጭር ይሄ plant እንደሚሰራ እርግጠኛ ነን፣ አረጋግጠናል። በተለያየ እንትን ችግሩ ምን እንደሆነም ለይተናል። ስለዚህ በዚህ በአማካሪው ድርጅት በሚቀርብልን proposal መሰረት አገር በቀል ኮንትራክተሮችን እዛ ላይ እንዲሳተፉ አድርገን የአጭር ጊዜ መፍትሄ ለመስጠት ስራ እየተሰራ ነው። ከዚህ በተጨማሪ ይሄ plant ኡን በተመለከተ የከተማውን ደግሞ ተጨማሪ ችግር ለመፍታት ያው ሚኒስቴር መስሪያ ቤቱ አሁንም ዝም ብሎ አልተቀመጠም።
የከተማዋን ነው ወይስ የከተማው ችግርስ?
ተጨማሪ በጀት መድቦ 25 ሚሊዮን ብር ሌሎች ጉድጓዶችን ወደዚህ system በማስገባት ችግሩን ለመቅረፍ ስራ እየተሰራ ነው። አንድ ኮንትራክተር የደቡብ ውሃ ስራዎች ስራው ገብቶ እየሰራ ነው ያለው። ይሄ እንግዲህ አንዱ የአጭር ጊዜ የመፍትሄ እንትን ብለን የወሰድነው፣ ግን ከዋናው ከ treatment plant ኡ ከውሃ ማጣሪያው ጋር በተያያዘ መፍትሄ ለማምጣት አሁን እንግዲህ ከነበረው consultant ጋር ጠርተን ቢሮ ላይ በበላይ ኃላፊዎች ባሉበት ምክክር አድርገናል። ስለዚህ መፍትሄ እንዳለው አማካሪ ድርጅቱም ጥቆማ ሰጥቶናል። በሰጠን መሰረት እንግዲህ ከሱ ጋር አዲስ የስራ ውል ተፈራርሞ የስራውን ወደ መስመር ለማስገባት ጥረት እያደረግን
አቶ ባህሩ እስከ መቼ መፍትሄ እንጠብቅ? እንደው
እንግዲህ አሁን ሁለት አቅጣጫዎች ነው ይዘን እየሄድን ያለ ነው። አንደኛው በውለታው መሰረት የተቋረጠውን የውሃ ማጣሪያ ወደ ስራ ለማስገባት አሁን እንግዲህ የቀረበልን proposal ከ consultant ኡ በ2 ወር ጊዜ ውስጥ እሱ ጥናቱን ባጭሩ አጠናቆ ለእኛ ሊያስገባ፣ ከዛ በኋላ ደግሞ እኛ ባጭሩ እነኝን ቀነ ገደብ እንግዲህ ቀነ ገደብ ይህን አልተቀመጠለትም።
መቼ ያስቀመጣችሁት ቀነ ገደብ አለ? እንደው አሁን እስከዚህ ያልቃል የሚል ነገር
ምክንያቱም
ለምን? አሁን የውሃ ጉዳይ ነው። ሰው ውሃ እንትን እያለ ነው፣ ቅሬታ እያቀረበ ይገኛል። አሁን ይሄ በምክክር በምናምን የሚባል ነገር ነው ወይ? ይሄ ጊዜ የማይሰጥ ጉዳይ አይደለም ወይ? አቶ ባህሩ
ትክክል ነው፣ ይገባናል። የውሃ ጉዳይ ነው፣ ጊዜ አይሰጥም፣ እንረዳለን።
12 ዓመትም ብዙ ነው። አሁን የተወሰዷቸው መፍትሄዎች አሁን ምክክር ማድረጉ ራሱ ብቻ በቂ ነው ወይ?
አዎ፣ አሁን ምንድነው ምክክሩ ወደ መፍትሄ ለመሄድ ነው። የመጨረሻ መፍትሄ ነው ብለን ያሰብነው ነው አሁን። ስለዚህ የሚመጣው proposal ይወስናል። አሁን እኛ በዚህ ጊዜ እንጨርሳለን ብንል አሁንም ለህብረተሰቡ ማይሆን ቃል ገብተን ደግሞ አለመፈጸምም ሌላ ቅሬታ ሊያስነሳ ስለሚችል የበላይ አመራሩ ግን አሁን ቁርጠኛ ሆኖ ስራውን በባለቤትነት ይዞታል። ስለዚህ ከአማካሪ ድርጅቱ ጋር አሁን በአጭር ጊዜ ውስጥ የመፍትሄ እርምጃዎች ያመጣልናል። እነዛ የመፍትሄ እርምጃዎች ያዋጡኛል፣ እውነትም ይህንን ስራ ወደ Function ያደርጋል ብለን የምናስብ ከሆነ በአጭር ጊዜ ውስጥ ኮንትራክተር ቀጥረን ወደ ስራ እንገባለን። ምክንያቱም ገንዘቡ በእጅ አለ፣ የሚጠበቅ ገንዘብ የለም። የተወረሰው ገንዘብ በእጃችን ስላለ በአጭር ጊዜ መፍትሄ ለማምጣት ሚኒስቴር መስሪያ ቤቱ ቁርጠኛ ሆኖ እየሰራ ነው። አሁን
አቶ ባህሩ፣ አንድ ጥያቄ ላንሳ በመጨረሻ። እንደው ምናልባት በከተማዋ ሌላ አማራጭ የዚህ በደቡብ ውሃ ስራዎች የተቆፈረ አንድ ጉድጓድ ነበር እና ከክፍያ ጋር በተያያዘ ተቋርጧል የሚባል ነገር አለ እና ክፍያው ለምንድን ነው መፈጸም ያልተቻለው?
እንግዲህ ክፍያዎችን በሁለት መልኩ ብናያቸው ጥሩ ነው። ክፍያ አንደኛ ቅድመ ክፍያ የሚባለው ለዚህ ኮንትራክተር ተከፍሎታል፣ ተከፍሏል። ይሄን ከፍለን የተወሰነ ስራ ይሰራል ብለን ነው የምናስበው። ባሰብነው በውለታው መሰረት ስራውን እየገፋልን እንዳልሆነ እኛም ለመረዳት ችለናል። ሌሎች ቀጣይ ክፍያዎች እየተሰሩ የሚመጡ ክፍያዎች ተቋሙ እንደ አዲስ ሪፎርም እያደረገ ስለነበረ የገንዘብ እንቅስቃሴዎች ትንሽ ተስተጓጉሎ ነበረ እና አሁን መስመር ይዘዋል። ስለዚህ ኮንትራክተሩ በሚያቀርበው ሰራው በሚለው እንትን ተለክቶ ክፍያ ከፍሎ ወደፊት ማስኬድ የሚቻልበት ደረጃ ላይ እንገኛለን።
ጥሩ፣ እንግዲህ አቶ ባህሩ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።